በአማራ ክልል ሊሰጥ የታቀደው የግዕዝ ትምህርት የመስጠት ተግባራት በአስቸኳይ እንዲቆም ተጠየቀ። በዘንድሮ ዓመት በአማራ ክልል
ይህ አስተሳሰብ ደግሞ ዛሬ ላይ ተማሪዎች ላይ በግድም ጭምር እንዲማሩ ተብሎ የወጣ ሕግ አለ እና ሙስሊሙ ማህበረሰብ ይህንን ግንዛቤ ውስጥ ማስገባት መቻል አለበት። ሌላ አካል አይደለም። የዚህ ጉዳይ ኃላፊነቱ እኛውን እንዴታችን ነው የምንጠብቀው እኛ ነን።
ትምህርት ቤቶች ሊሰጥ የታቀደው የግዕዝ ትምህርት በአስቸኳይ እንዲቆም የደሴ ከተማ አስተዳደር እስልምና ጉዳይ ምክር ቤትም ጠይቋል። ምክር ጉዳዩ በሃይማኖት ቅኝ ግዛት በመሆኑ ወደ እስልምና ትግል እንገባለን ሲሉም አሳስበው፣ በአማራ ክልል በ2018 የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ ለመስጠት መሰናዳቱን የክልሉ ትምህርት ቢሮ አስታውቋል። ምንም እንኳን ክልሉ ትምህርት ቢሮ ይህንን ቢል፣ የደሴ ከተማ አስተዳደር እስልምና ጉዳይ ምክር ቤት ባወጣው መግለጫ ትምህርቱ ሲዘጋጅ ሆነ ሲጠና በስውርና ሕዝበ ሙስሊሙን ባገለለ መልኩ ነው በማለትም ወቅሷል። ይህ ተግባራት የኦርቶዶክስ ሃይማኖት አስተምህሮትን ተግባራዊ ለማድረግ የተፈለገ በመሆኑ ተቀባይነት የለውም በማለትም ገልጿል። ለሙስሊሙ ከግዕዝ ይልቅ አረበኛ ትምህርት ብቸኛና የማይተካ ሚና እንዳለው የሚያስረዳው መግለጫው፣ በክልሉ አረበኛ ትምህርት እንዳይሰጥ በኃይል ተከልክሎ ግዕዝን ማስተማር አድሏዊና የለየለት የማግለያ አካሄድ ነው በማለትም ተችቷል። የደሴ ከተማ አስተዳደር እስልምና ጉባኤ ምክር ቤት የግዕዝ ትምህርት ለሕዝበ ሙስሊሙ ሆነ ለሌሎች ማህበረሰብ ክፍል የሚሰጠው ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ፋይዳ እንደሌለውም ገልጿል። በዚህ ሳቢያ ይዞት የሚመጣው ፖለቲካና ማህበራዊ ኪሳራ ከባድ በመሆኑ ትምህርቱ የመስጠት በፍጥነት እንዲቆምም ጠይቋል። ከትምህርት ፖሊሲና አዋጅ ውጭ ትምህርቱን በግዴታ የሚሰጥ ከሆነ ግን ሃይማኖታዊ ቅኝ ግዛት በመሆኑ አንቀበልም ማለቱን ኢትዮ ቲዩብ ከመግለጫው ተመልክቷል። የግዕዝ ቋንቋን የማስተማር ሂደት የሚቀጥል ከሆነ በቀጣይ ከህዝቡ ጋር ወደ እስላማዊ ትግል እንገባለን ሲሉ ምክር ቤቱም አሳስቧል። ቤቱ በዚህ ሳምንት ባወጣው መግለጫ ከትምህርት ፖሊሲ ውጭ የግዕዝ ትምህርት በግዴታ ተግባራዊ እናደርጋለን ከተባለ
ይህ አስተሳሰብ ደግሞ ዛሬ ላይ ተማሪዎች ላይ በግድም ጭምር እንዲማሩ ተብሎ የወጣ ሕግ አለ እና ሙስሊሙ ማህበረሰብ ይህንን ግንዛቤ ውስጥ ማስገባት መቻል አለበት። ሌላ አካል አይደለም። የዚህ ጉዳይ ኃላፊነቱ እኛውን እንዴታችን ነው የምንጠብቀው እኛ ነን። إنا عرضنا الأمانة على السماوات والأرض والجبال
የግዕዝ ቋንቋ እንግዲህ ይሰጥ በተባለው መሰረት ሁሉም በአማራ ክልል አንደኛ ደረጃ ትምህርት ቤቶች የግዕዝ ቋንቋ ሊሰጥ በመታሰቡ ምክንያት ህዝበ ሙስሊሙ ቅሬታ አስገብቷል ማለት ነው። ይሄ ቅሬታ የተፈጠረው እንግዲህ አንዳንድ አክራሪ ሙስሊሞች ላይ ነው ማለት ነው። እውቀት ምንም ይሁን እውቀትን ሻቷት ይላልና እውቀትን መጥላት ተገቢ አይደለም ባይነኝ። በዛ ላይ የግዕዝ ቋንቋ በዓለም አቀፍ ደረጃ እንዲህ በዩኒቨርሲቲ በትላልቅ ዩኒቨርሲቲዎች እየተሰጠ እያለ እዚሁ የኛ አገር በቀል የሆነ ቋንቋ ግን ሀገራችን ላይ እንዳይስፋፋ የሚያደርጉ አንዳንድ ግለሰቦች አሉ ማለት ነው። በዚህ በእምነት ተቋም ውስጥ ተሰግስገው ያሉ ማለት ነው። አሁንም ቢሆን ህዝበ ሙስሊሙ ቢያስብበት መልካም ነው ማለት ነው። ካስፈለገም ደግሞ አረበኛ ቋንቋ እሱንም ማስኬድ ይቻላል እየቆየ ሲሄድ። እና እናንተ እንዴት ታዩታላችሁ ውድ ተመልካቾቼ ማለት ነው? እጅግ በጣም የሚያሳዝን ነገር ነው እየተካሄደ ያለው ማለት ነው። ይሄን ያክል በመጅሊስ ማለት መስጊድ ውስጥ እንደዚህ ሰብስቦ በጣም እንዲህ ተጨቁነናል፣ የሃይማኖት መድሎ ተደርጎብናል የሚያስብል ነገር አይደለም። ትምህርት ሚኒስቴር የራሱን ነገር ያወጣል። የራሱ ለሀገሪቱ የሚጠቅም ነገር መስሎ ከታየው የትኛውንም ነገር ሊያደርግ ይችላል፣ ባህልና እሴቶችን በማይጎዳ መልኩ ማለት ነው። ስለዚህም ደግሞ እንደ አንድ እውቀት እንደ አንድ ቋንቋ ሚስጥራትን ለመረዳት የሀገራችን ትልቁ ሚስጥሮች ያሉት ግዕዝ ቋንቋ ላይ ነውና እሱን ግዕዝ ቋንቋ ከሌሎች ውጭ ዜጎች መጥተው አገራችን ላይ ሌላ ነገር ከሚፈተፍቱብን እዚሁ በራሳችን ልጆች በራሳችን የራሳችንን ቋንቋ እንዲሁ ብንረዳ የተሻለ ታሪክንም ለማጣቀስም ሆነ ታሪክን ለመረዳት እጅግ በጣም ሀገራችንንም በጥልቅ ጥልቀት ሰጠን ለማወቅ ይረዳናል እና የግዕዝ ቋንቋ ቢስፋፋ ጥሩ ነው ባይ ነኝ እኔ እንደ ጎጆ ሚዲያ ማለት ነው ራሴን ወክዬ ስናገር። የእናንተን አስተያየት ደግሞ እስኪ አስቀምጡልኝ comment section ላይ ማለት ነው። እስኪ እንወያይበት። አንዳንድ ሰዎች እንደነገርኳችሁ ውስጥ ላይ በጣም እያሴሩ ያለ፣ በዚህም ደግሞ የሃይማኖት ብጥብጥ እንዲነሳ ሌላም ሌላም ነገሮች እንዲነሱ ሁከቶችን በማስነሳት ላይ ይገኛሉ ማለት ነው በደሴ ከተማ። እነሱንም እንቃወማለን። እንግዲህ እስኪ next የሚፈጠረውን ደግሞ አብረን የምናየው ይሆናል ማለት ነው guys ኦች። እኛ ግን የግዕዝ ቋንቋ ቢስፋፋ ባይ ነን። እንዲሁም አንዳንድ የግል ትምህርት ቤቶች ላይ ነበረ እንደዚህ እየተሰጠ የነበረው። አሁን ደግሞ በ normal curriculum መሆኑ እጅግ በጣም ምቹ ነው። ለምን ታዲያ እንግሊዘኛ ቋንቋ ሲሰጥ ለምን እሴቶቻችን እየተሸረሸሩ ነው ለምን ብለው አልወጡም? እነዚህ አሁን የወጡ ሰዎች ማለት ነው። ግዕዝ ሲሆን እንዴት እንትን አሉ ማለት ነው። ይሄ ማለት የ ego መንፈስ ላያቸው ላይ ያለ የሰፈረባቸው ወይም ደግሞ ሌላ ተልዕኮ ያላቸው ሰዎች ናቸው። እንቃወማቸዋለን ማለት ነው። አሁንም የግዕዝ ቋንቋ ከዩኒቨርሲቲ አልፎ በ elementary መሰጠቱ እጅግ በጣም ሁሉንም ሰው ያስደሰተ ነው። አንዳንድ ሰዎች ግን በእንደዚህ በሃይማኖት ሽፋን ተቀምጠው እንትኖችን እያቀረቡ ይገኛል። መስተካከል ያለባቸው ነገሮች ካሉ ደግሞ እነዛ መስተካከል ያለባቸው ነገሮች ነቅሶ ማውጣትና በዛ ላይ ማስተካከያ እንዲደረግ ማድረግ እንጂ በጭፍን ጥላቻ እንዲሁ ይሄ ነገር አይሰጥም ማለት እጅግ በጣም አሳፋሪ ነገር ነው። ያ ማለት አሁን ለምሳሌ ኦሮሚያ ላይ የኦሮምኛ ቋንቋ ይሰጣል እንደምታውቁት። ከዛ በተጨማሪ ደግሞ የአማርኛ ቋንቋ ይሰጣል አይደል? የአማርኛ ቋንቋ ለምን ተሰጠ እንደማለት ማለት ነው እነሱ እያሉ ያሉት። ያው እዛ ቦታ ላይ እንግዲህ እውቀትን ሻቷት ስለሚል ማወቁ መልካም ነው ብለን እናስባለን ማለት ነው። እስኪ እናንተ ደግሞ ያላችሁን comment ላይ አስቀምጡልኝ። ሁላችንም የምንወያይበት sensitive የሆነ ነገር ስለሆነ ማለት ነው guys ኦች። ለዚህ ቻናል ደግሞ አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። Subscribe ሳታደርጉኝ የምትመለከቱ ሰዎች ደግሞ እጅግ በጣም በዝታችኋል ማለት ነው። YouTube notification ልኮልኛል። Subscribe ያላደረጉ ሰዎች ናቸው እየተመለከተ ያለው የሚለውን መጥቶልኛል። የደወል ምልክቷን እባካችሁ ተጫኗት። Subscribe ካደረጋችሁ በኋላ የደወል ምልክቷን መጫናችሁን እንዳትረሱ። ይህንን ቪዲዮ ደግሞ like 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 አድርጉት ማለት ነው። ይመቻችሁ። በሌላ ቪዲዮ በአዲስ ቪዲዮ እስክንገናኝ ድረስ ሰላማችሁ ብዝት ብዝት ዝት ይበልልኝ ማለት ነው ውዶች፣ እወዳችኋለሁ። ቻው፣ ይመቻችሁ guys ኦች። ጎጆ ሚዲያ subscribe።